የሚያድግበት ሰዓት አለ። የመሪዎች ኃጢአት፣ የነገስታት ኃጢአት፣ የህዝብ ኃጢአት። እግዚአብሔር እስከ መቼ ይጠብቃል? ጽዋው ሲሞላ ይላል። እዛ መዝሙር 74 ላይ አሳላፊውን ጠራው ይላል። አሳላፊ የተባለው ሚካኤል ነው። አተላው ሳይቀር ጋታቸው አለው ይለዋል። ያስደነግጣል። አተላው ሳይቀር ጋታቸው አለው። በቃ ሰዓት ጽዋው ሞልቷል አሁን ይላል። እግዚአብሔር የሚነሳበት ሰዓት አለ። ይነሳል፣ ይቀመጣል አይደለም። ለምሳሌ ቅዱሳን ሲሉ ተንሥእ እግዚኦ፣ ተንሥእ እግዚኦ፣ ተነስ አቤቱ ተነስ፣ አቤቱ ተነስ ይላሉ ነቢያቱ። ምን ማለት ነው? መራዳቱን እንደ መነሳት ቆጥረውት፣ ዝምታው እግዚአብሔር አለመራዳቱን እንደ ቁጭ እንዳለ አይነት ቆጥረውት እባክህ ተነስ፣ እባክህ ተነስ ይላሉ። ብቻ ለማንኛውም አንድ ነገር ጽዋ የሚሞላበት ሰዓት አለ። የመሪዎች የሕዝብም የሀገርም ጽዋ የሚሞላበት ሰዓት አለ። ከዛ እግዚአብሔርን ማንም ሊያቆመው የሚችል የለም። የሚያደርገውን ያደርጋል፣ የሚሰራውን ይሰራል። አንድ ነገር ብቻ እንለምነው፣ ሁሌም ምሕረቱን እንዲልክልን ለእኛም ለሀገራችንም ለዓለምም ምሕረቱን ይላክልን። ዮናስ ተንሥእ ወሑር ኀበ ነነዌ ሀገረ ዐባይ፣ ወደ ታላቂቱ ወደ ነነዌ ሀገር ሂድ፣ ወስብክ ሎሙ፣ ስበክላቸው። ለምን? ኃጢአታቸው ወደ እኔ ደርሷልና አለው። ዮናስ የስሙ ትርጉም ምንድን ነው? የዋህ። ፊት ለፊት እያገኘ አይደለም የሚጨቀጭቀኝ ይሄ እግዚአብሔር። አሁን ያለበት ሀገር የበረከት ሀገር ነው፣ እስራኤል ነው ያለው። ፊት ለፊት እያገኘ ነው አይደል የሚጨቀጭቀኝ። ለምን እኔ ከእግዚአብሔር አልደበቅም ብሎ አሰበ። ዮናስ ማለት የዋህ። ከእግዚአብሔር ማምለጥ ይቻላል? ዳዊት ምንድን ነው ያለው? ቅዱሱ ወደ ላይ ብወጣ የንስር ክንፍ ቢሰጠኝ አንተ በዚያ ነህ፣ ወደ ታች ብወርድ እስከ ጥልቁ አንተ በዚያ ነህ፣ እስከ አድማስ ጫፍ እስከ ናጌብ ብሄድ አንተ በዚያ ነህ፣ ቀኝህ ትደግፈኛለች፣ ትይዘኛለች ይላል ቅዱስ ዳዊት። በረከቱ ይደርብን በሁላችን። ዮናስ አሁን ሊያመልጥ ነው ከእግዚአብሔር። ምክንያቱም ፊቴ ቢያገኝ ነው የሚጨቀጭቀኝ አለ። ስለዚህ ምን ይላል? ወሖረ ዮናስ ወተኀጥአ ብሔረ ተርሴስ እምገጸ እግዚአብሔር። ቆይ እኔ እንደውም እዚህ እያገኘኝ ስለሆነ ኢዮጴ ሄጄ መርከብ ተሳፍሬ ተርሴስ እቀመጥና የት ያገኘኛል እግዚአብሔር? ነቢይ አይደል እንዴ? እስከዚህ ግን ለምን ያስባል ብለን አንዳንዴ ልናስብ እንችላለን። ግን የሚነግረን የሰውንም ባህሪ ነው። ለምን አንዳንድ ሰው ኃጢአት የሚሰራው መቼ ነው? ቀን ነው? ጨለማ ላይ ነው? ለምን ነው ጨለማ ላይ ኃጢአት የሚሰራው? ሰው እንዳያየው ነው? ነው አጠቃላይ የኃጢአት ባህሪ ጨለማ ይፈልጋል። Night club ነው እንጂ day club የሚባል እኔ አልሰማሁኝም። Night club ነው፣ night ነው፣ ጨለማ ነው ሁሉ ነገር፣ ብዙ ነገሮች። ለምን የመሸሸግ ነገር ይመስላል፣ የመደበቅ ነገር ይመስላል። አንዳንድ ሰው እኮ እንኳን ኃጢአት ሰርቶ አይደለም ሰማይ ደርሶ ጭቃ ላይ አዳልጦት በረዶ ቢወድቅ ሰው ነው የሚያየው። ሁላችንም ልናደርግ እንችላለን። ሰው ነው ልናይ የምንችለው። ዮናስ እዚህ ቢያገኘኝ ነው እግዚአብሔር የሚጨቀጭቀኝ አይደለም፣ ስለዚህ መሸሽ አለብኝ ከእግዚአብሔር ብሎ ኢዮጴ ሄደ። ኢዮጴ ሄደና ወደ ተርሴስ የሚሄዱ ነጋዴዎች አሉ። ወዴት ነው የምትሄዱት? ወደ ተርሴስ። ጥሩ፣ ተርሴስማ ጥሩ ነው፣ እዛ እግዚአብሔር አያየኝም እና ይዛችሁኝ ሂዱ። ክፈላ ማ በነፃ ይወስዳል። እከፍላለሁ፣ ምን ችግር አለ? እኔ ከእግዚአብሔር ላመልጥ ነው፣ እከፍላለሁ። ከፈለ፣ ወጣ። መርከቡ ላይ እግዚአብሔር የለም፣ ባህሩ ላይ እግዚአብሔር የለም። አንድ ነገር እወቁ፣ ዮናስ ቅዱስ ነው፣ በረከቱ ይደርባችሁ። እኛ የምናረጋትን ነገር ነው አሁን የምንማረው። ከእግዚአብሔር መሸሽ እንደማንችል፣ እግዚአብሔርን ተስፋ ማድረግ እንደምንችል ነው። ኢትዮጵያም እግዚአብሔር አለ፣ አሜሪካም እግዚአብሔር አለ፣ አውሮፓም እግዚአብሔር አለ። አረብ ሀገር እንኳን አሁን ያሉ ሰዎች እግዚአብሔር አለ፣ ሁሉም ጋር አለ። ሲኦልም በቁጥጥሩ ስር ነው፣ እንኳን ገነት በሁሉ አለ እግዚአብሔር፣ የሌለበት የለም። በሁሉ ስፍራ ላይ የመላ ነው። ለስም አጠራሩ ክብር ምስጋና ይግባው። ዮናስ መርከብ ላይ ወጣ። መርከቡ መሄድ አልቻለም። ታሪኩን ታውቁታላችሁ አይደል? መሄድ አልቻለም። ለምን? አውሎ ነፋስ አስነሳ እግዚአብሔር። መርከቡ መሄድ አልቻለም። ንብረታቸውን እያወጡ ምን ያደርጋሉ እነሱ? ይጥላሉ። ነጋዴዎቹ ሁሉ እኮ አከሰረ እኮ ዮናስ የዛን ጊዜ። ንብረታቸውን እያወጡ እኮ ገንዘባቸውን ጣሉ እኮ ነው የሚለው። ደግሞ እሱ ምን እየሰራ እንደሆነ በእርግጠኛነት ታውቃችኋል። የዛን ጊዜ ማዕበል እየተነሳ እነሱ ሲጥሉ ዕቃውን ዮናስ የት ነበረ? እታችኛው ክፍል ሄዶ ጭራሽ ያንኮራፋል ነው የሚለው በግዕዙ ላይ ተኝቶ። የሚገርም እኮ ነው። ምንድነው ይሄ? አንዳንድ ጊዜ ሰዎች ለራሳቸው ነገር ከተመቻቸው ሌላውን እንደሚረሱት ታውቃላችሁ። ይረሳሉ። ጭራሽ ያንኮራፋል። አንዱ ሄደና ሮጠና ሄደና ሲያየው ተኝቶ ያንኮራፋል። እንዴት ትተኛለህ በዚህ ሰዓት? የሚተኛበት ሰዓት እነሱ እኮ ጨንቋቸዋል። መርከባቸው እኮ ሊሰበር ነው። እንዴት ትተኛለህ? ተነስ፣ የአምላክን ስም ጥራ። ይኸው እኛ የአምላካችንን ስም እየጠራ እየጸለይ ነው። ተነስና ጸልይ እንጂ እንዴት ትተኛለህ? ዮናስ ሲነሳ ይናወጻል፣ ይናወጻል። ዮናስ ምንድን ነው? የዋህ ነው። ይሄማ በእኔ አይደል ያገኛቸው አለ። ዮናስ የዋህ መሆኑ ይሄ ነው። ቅድስና ይሄ ነው። የሚያደርገው ነገር ከልቡ ነው። አንዳንድ ሰው ኃጢአት በደልን አድርጎ አገር እንኳ ብትታመስ ሰው የሚጠቁመው እዛ ላይ ነው። አሁን አንዳንዴ እኛማ አበሻም አንመስልም እኮ አንዳንዴ ስናወራ፣ አንዳንድ ጊዜ እኮ ስናወራ እኛ ራሱ አበሻ የማንመስልበት ጊዜ አለ። ምንድነው ከምናየው ነገር ነው። እርግጥ አንዳንድ ጊዜ አይ አበሻ ብለን ስለሌላው ልናወራ እንችላለን። ፓርክ እንዴት እንደሚያደርግ፣ ፈረንጅ building ጋር ሲሄድ እንዴት አስተካክሎ እንደሚያቆም፣ ራሱ ሱቆች ጋር ሲሄድ ግን ደርቦ መሀል ላይ እንዴት እንደሚያቆም። በሽተኛ ነው። ከበሽታ ነው የማየው። ይሄ በጣም ችግር ነው። አንድ ጊዜ parking ሞልቷል ተብሎ እኛ ቤተክርስቲያን የሚያስተባብሩት የኛው ሰዎች ነበሩ። ተመለሱ ቢሉ ፖሊስ ቆሟል። ምንም መናገር የለበት። ሀበሾቹ እየለመኑ እባካችሁ ፖሊስ ቆሟል ሲል እቺን ማስተካከል የሚኖርብን ይመስለኛል። መከበር ያለበት መጀመሪያ ሰው ራሱ ነው። ማክበርም ያለበት ራሱ ነው። እንስማማለን። ያክብረን እግዚአብሔር። የተከበረ ሕዝብ ነው። ስለዚህ ይሄንን ክብራችንን ግን መጠበቅ እንዴት እንደሚያስፈልግ ነው። ብቻ ብዙ ሰዎች ማሰራ ቢባል ሁሉም የሚጠቁመው ወደ ሌላ ነው። አንድ ጊዜ አሉ የሚል ቲያትር ኢትዮጵያ ውስጥ ይታይ ነበር፣ ቆይቷል። አሉ የሚል ቲያትር ማስታወቂያ ነበር። ድንገት ያያችሁ ሰዎች ትኑሩ አላውቅም፣ ብቻ አሉ የሚል ድራማ ነበር። ብቻ ፊልም ምንድን ነው ሰው እንደነገረኝ እኔም አላየሁትም። ሰው እንደነገረኝ ምንድን ነው መጨረሻ ላይ አሉ ብቻ ነው። እናማ አልታወቁም። አሉ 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 ነው። ከየት ነው ምንጩ አልታወቀም። አንድ ጊዜ ሰዎች አንዳንድ ጊዜ እንዴት ሰዎችን ሊያጠፏቸው እንደሚችሉ የዮናስ ነገር ወደ ሌላ እንዳይወስደኝ እንጂ አንዲት ጥንቸል ዝናብ ይዘንብ ጀመር። ዝናብ በጣም እየዘነበ ሲመጣ እንዴት አባቴ ልግባ ብላ ለመደበቅ የሆነ ግንድ ነገር ውስጥ እንትን አግኝታ እንደ ዋሻ ነገር እዛ ውስጥ ገባች። ከላይ ደግሞ የማንጎ ዛፍ አለ እና እዛ ውስጥ ገባች። ከዛ በኋላ በቃ ትንቀጠቀጣለች። ዓለም ሊያልፍ ነው ዛሬ ብላለች። በቃ ዝናብ እየዘነበ ነው፣ ወጀብ ነው እንደዚህ። ከዛ አንድ ማንጎ ወደቀና እዛ ዋሻ ውስጥ ግቡ ሲል ሰማይ ወደቀ ብላ ሮጣ ወጣች። ሰማይ ወደቀ በቃ እየሮጠች እየፈጠነች እነ ሚዳቆ ሳይቀሩ ምን ሆነሻል አላት። ሰማይ ወደቀ እየተከተሏት ይሮጣሉ። ሌላውም እነዚህ ሆኑ ሳይቀሩ በዛ ሰውነት ይሮጣሉ። ሰማይ ወደቀ። አንበሳ ጋር ሲደርስ ከፊት ሲመጣ ምን ሆናችኋል? ሰማይ ወደቀ። ማን ይሄንን ያለው? እሷ ነች። የት ነው የወደቀው? ላሳይ ይችላል። ይዛ ሄደች። ሲታይ የወደቀው የማንጎ ፍሬ ነው። እና ነገርን ሳትመረምሩ ወደ ሌላ አትሂዱ የሚል የልጆች ትምህርት ነው። አንዳንድ ጊዜ ዓለምን ካያችሁት ግን እንደዛ ነው። ድንገት አሁን ዛሬ news ሰምታችሁ እከሌ ሞተ የሚል አንድ news ቢሰማ ወዲያውኑ text ተደራርጎ ዓለም ላይ እከሌ ሞተ ይባላል። ጠዋት ግን ዜናው በስህተት ምክንያት ነው እከሌ አልሞተም ቢልስ